ክብር ለእግዚአብሔር ይሁን። ከመጽሐፍ ቅዱስ አንድ ክፍል አነብና ትላንት የጀመርነውን ትምህርት እንቀጥላለን። የማቴዎስ ወንጌል ምዕራፍ 16 ከ17 ያለውን፣ sorry፣ ከ16 ጀምሮ ያለውን አነባለሁ። እንደዚህ ይላል። ሲምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም። ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም እያለ ይቀጥላል። እንግዲህ ትላንትና ቤተ ክርስቲያንን የገሃነም ደጆች አይችሏትም በሚል ሀሳብ ተነጋግረናል። ዛሬም አንዳንድ ሀሳቦችን እንነጋገራለን። እንግዲህ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መልስ ቢሰጥም ጌታ ኢየሱስ የመለሰለት መልስ ምንድን ነው? ጴጥሮስ ይህንን መልስ ያገኘኸው በአእምሮ ምጡቅ ስለሆንክ ወይንም የሆነ ነገር እውቀት ስላለህ አይደለም። ይህንን የገለጠልህ የሰማይ አባቴ ነው ብሎ ሲናገር እንመለከታለን። ይሄ ትልቅ ቁም ነገር የያዘ ሀሳብ ነው። ይሄ ማለት እግዚአብሔር አብ በድነት ስራ ውስጥ ክርስቶስን በመላክና በመግለጥ ትልቅ ሚና እንዳለው የሚያሳይ ነው ማለት ነው። ምክንያቱም እግዚአብሔር አብ ካልገለጠ በስተቀር ሰዎች ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ መሲህ እንደሆነ፣ አዳኝ እንደሆነ ከመሬት ተነስተው በእነሱ research፣ ጥበብ፣ እውቀት፣ ምርመራ ሊያውቁና ሊገነዘቡ አይችሉም ማለት ነው። እንግዲህ አንዳንድ የእምነት ክፍሎች እንደዚህ ይላሉ። ቤተ ክርስቲያን የተመሰረተችው በጴጥሮስ ላይ ብለው ይናገራሉ። ነገር ግን ቤተ ክርስቲያን በጴጥሮስ ላይ አልተመሰረተችም። ፔትራ ወይንም አለት በሆነው በክርስቶስ ኢየሱስ ላይ ነው ቤተ ክርስቲያን የተመሰረተችው። ይሄም አንተ የሕያው የእግዚአብሔር ልጅ ነህ በሚለው ቃል ላይ ነው ቤተ ክርስቲያን የተመሰረተችው። ይህንን በዚህ መነጋገር እንችላለን። ምክንያቱም የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት ኢየሱስ ክርስቶስ ነው። እነ ጳውሎስም ወንጌል ሲሰብኩልን በተለይ አንደኛ ቆሮንቶስ 3:10 ላይ መሰረቱ ተጥሏል ነው ያሉት። መሰረቱም ኢየሱስ ክርስቶስ እንደሆነ አስረግጠው ተናግረዋል። ስለዚህ ጴጥሮስ መሰረቱ ሊሆን አይችልም። ምናልባት ጴጥሮስ በበዓለ 50 ቀን ውስጥ በበዓለ 50 ቀን ባደረገው ስብከት 3000 ሰዎች በጴጥሮስ ስብከት መጥተው ሊሆን ይችላል። ይሄ መሰረት ሊያደርገው አይችልም። ምክንያቱም የሰበከው ክርስቶስን ስለሆነ፣ የተሰቀለውን፣ ከሞት የተነሳውን፣ የገደሉትን፣ በትንሣኤ የተነሳውን፣ መንፈስ ቅዱስ ያስነሳውን ክርስቶስን በመሆኑ በዛ ምክንያት ነው ሰዎቹ ወደ ጌታ የመጡት ማለት ነው። ስለዚህ ቤተ ክርስቲያን መሰረቷ ራሱ ኢየሱስ ክርስቶስ ነው። ይህን ከቃሉ ስለምንረዳ ብዙም አከራካሪ ሊሆን አይችልም የሚል እምነት አለኝ። እንግዲህ ቤተ ክርስቲያንን የገሃነም ደጆች አይችሏትም ሲል ጌታ ኢየሱስ ምን ማለት ነው? ታሪክ ወደኋላ ሄደን ስናነሳ በጥንት ዘመን መንግስታት ከመንግስታት ጋር ይዋጉ ነበረ። እነዛ መንግስታት አንዱን መንግስት እያሸነፉ ሲመጡ በጊዜው ዋና ከተማቸው በትልልቅ ቅጥሮች የተቀጠሩ ስለሆኑ መዝጊያዎች አላቸው። የናስ መዝጊያና የብረት መወርወሪያ ያለው ቁልፍ ያላቸው ትልልቅ በሮች አሏቸው። እንግዲህ ተሸናፊው መንግስት እየተሸነፈ ሲመጣ ወደ ከተማ ውስጥ ነው የሚገባው። ከተማ ውስጥ ከገባ በኋላ የመጨረሻ ፍልሚያ ያደርጋል። የመጨረሻ ጦርነት ያደርጋል። በዚህ የመጨረሻ ጦርነት ላይ ይሄ እያሳደደ የመጣው መንግስት ምንድን ነው የሚያደርገው? መዝጊያውን ይሰብራል። እንደገና ደግሞ መወርወሪያውንም ይቆርጥና ይገባል። ከዛ በኋላ ይቆጣጠራል፣ ያንን መንግስት ይበዘብዘዋል ማለት ነው። እንግዲህ ሰይጣን በመስቀል ላይ ተሸንፏል። ኢየሱስ ክርስቶስ ለአንዴና ለመጨረሻ በመስቀል ላይ ሰይጣንን አሸንፎታል። ይህ የተሸነፈው ሰይጣን ግን መሸነፉን ተቀብሎና አምኖ እጅ እግሩን አጣጥፎ ቁጭ አላለም። ምንድን ነው የሚያደርገው ከተባለ የመጨረሻ ቤተ ክርስቲያንን ለማጥፋት ትግል ያደርጋል፣ ውጊያ ያደርጋል። የፖለቲካ system ን በመጠቀም ሲጀምር ከሐዋርያት ዘመን ጀምሮ ቤተ ክርስቲያንን ለማጥፋት ትግል አድርጓል። በኔሮ ዘመን ትግል አድርጓል። እንደገና ደግሞ የተለያዩ የሮም ቄሳሮችን በመጠቀም ትግል አድርጓል። የተለያዩ የስህተት ትምህርቶችን በመጠቀም ትግል አድርጓል። ግን ሊያጠፋት አልቻለም። በእኛም ዘመን ኮሚኒስቶችን በማስነሳት መጽሐፍ ቅዱስ እንዲቃጠል በማድረግ የተለያዩ ፈላስፋዎች ይህንን መጽሐፍ ቅዱስ እንዲጠፋ የተለያየ ነገሮችን አንስተው ሞክረዋል፣ ግን አልቻሉም። ከነዚህ በስተጀርባ ያለው ሰይጣን እንደሆነ፣ ይህ የገሃነም በሮች የተባለው ሰይጣን እንደሆነ ያው ግልጽ ነው። ስለዚህ ቤተ ክርስቲያንን ሰይጣን ሊቋቋማት አይችልም። መሰረታና ራሷ ክርስቶስ ስለሆነ፣ ሕያው ስለሆነች የተለያየ ትምህርት አስነስቶ ሊቋቋማት ሊያቆማት አይችልም። ዛሬ ስደት መከራ ብቻ አይደለም። ትልልቅ የስተት ትምህርቶች ይህንን ንጹሕን እውነተኛውን ወንጌል የሚበርዙ፣ እውነተኛውን ወንጌል አቅም የሚያሳጡ ብዙ ትምህርቶች በዓለም ዙሪያ አሉ፣ በኢትዮጵያ ምድር ላይ አሉ። የኢየሱስ ስም የሚጠሩ ግን እውነተኛውን ወንጌል የማይሰብኩ ብዙ ድርጅቶች አሉ። ጤናማ የሆነውን ትምህርት፣ ጤናማ የሆነውን የወንጌልን ትምህርት የማያስተምሩ ነገር ግን በወንጌል ስም የሚንቀሳቀሱ ብዙ ድርጅቶች አሉ። እንግዲህ ሰይጣን እነዚህን ሁሉ የሚጠቀመው ቤተ ክርስቲያንን ለመቋቋምና ሽባ ለማድረግ ነው። ግን ቤተ ክርስቲያንን ሊቋቋማት አይችልም። ምክንያቱም ይሄ ጽኑ የተስፋ ቃል ተሰጥቷታል ለቤተ ክርስቲያን። ማንም የገሃነም ደጅ ሊቋቋማት አይችልም። ኃይልም ተጠቅሞ ቴክኖሎጂም ተጠቅሞ የስተት ትምህርትንም አስተምሮ ቤተ ክርስቲያንን ሊቋቋማት አይችልም። ዛሬ ላይ አንድ ነገር ማለት የምፈልገው ብዙ ሰዎች በቤተ ክርስቲያን ተስፋ ይቆርጣሉ። እንደተሸነፈች፣ እንደወደቀች፣ በብዙ ነገር እንደተያዘች፣ ፖለቲከኞች እንደተቆጣጠሯት፣ ብዙ ነገር እንደያዟት አድርገው ያስቀምጣሉ። አቅም እንደሌላት አድርገው ያስቀምጣሉ። ግን እኔ በዚህ አልስማማም። ምክንያቱም ለምንድን ነው ቤተ ክርስቲያንን እንደ እቁብ፣ እንደ እድር የሆኑ በጎ ፈቃደኞች ተነስተው የመሰረቱት አይደለችም። እንደ Compassion፣ እንደ ቀይ መስቀል፣ እንደ World Vision የሆነ አንድ ፈረንጅ ተነስቶ ያቋቋማትና የተስፋፋች ድርጅት አይደለችም ቤተ ክርስቲያን። ቤተ ክርስቲያን የክርስቶስ ናት፣ ሕያው ናት። ስለዚህ ቤተ ክርስቲያን መሰረቷ መለኮት ነው፣ ራሷን መለኮት ነው። ስለዚህ የትኛውም ፍጥረት ይህንን መለኮታዊ የሆነ መለኮታዊ ሀሳብ ያላትን የተመሰረተችዋን፣ በመለኮት የተመሰረተችዋን፣ በክርስቶስ ላይ የተመሰረተችዋን ቤተ ክርስቲያን የፈለገ አቅም ተጠቅሞ ሊቋቋማት አይችልም። ሰይጣን የፈለገ ነገር ተጠቅሞ ሊቋቋማት አይችልም። ዛሬ ብዙ የስህተት ትምህርቶች፣ ብዙ ነገሮች የሚታዩ ቢኖሩም ልትፈሩ አይገባም። ምክንያቱም ለምንድን ነው ልትፈሩ የማይገባው ከተባለ ቤተ ክርስቲያንን ሊያፈርሷት አይችሉም። ቅሬታዎች አሉ፣ remnant ኦች። እግዚአብሔር ቅሬታዎች አሉት። ዛሬም ነገም ቅሬታዎች አሉት። ስለዚህ ዋስትና ያላት ናት ቤተ ክርስቲያን፣ ዋስትና ያላት ናት። በቃ ዋስትና አላት። ትልቅ ዋስትና፣ ጠንካራ ዋስትና አላት። ጠንካራ ዋስትና ያላትን ቤተ ክርስቲያን ማንም ተነስቶ ሊያፈርሳት አይችልም። ሊሞክራት ይችላል፣ ሊገፋት ይችላል። በተለያየ አስተምሮ ንጹሕን የክርስቶስን ወንጌል በመበረዝ፣ ወንጌልን በማጣመም፣ ወንጌልን በተለያየ መንገድ በማድረግ ሊገፋት ይችላል። የገንዘብ ማግኛ በማድረግ፣ ጥቅም ማግኛ፣ ሹመት ማግኛ በማድረግ ወንጌልን ሊገፉ ይችላሉ። የተለያዩ ዘረኞች ደግሞ ገብተው ወንጌልን የነሱ የዘረኞቹ አድርገው ሊሰብኩ ይችላሉ። Syncretize ሊያደርጉት ይችላሉ። ከባህል እምነት ጋር አቀላቅለው ወንጌል ይህንን ይደግፋል ብለው ከባህል እምነት ጋር አቀላቅለው ሊያራምዱት ሊሞክሩ ይችላሉ። ግን ይሄ ማለት ወንጌልን ሊያጠፉ ቻሉ ማለት አይደለም። ሊሞክሩ ይችላሉ። ግን ቤተ ክርስቲያንን ሊቋቋማትና ሊያጠፏት አይችሉም። ስለዚህ በዚህ ጸንተን መቆም አለብን። ዓለም ነገሯ ሁሉ እያከተመ፣ ዲያብሎስ መሸነፉን አውቆ የትኛውንም ፍልስፍና፣ የትኛውንም አቅም በምዕራቡ፣ በምስራቁ፣ በአፍሪካ፣ በደቡቡ ተጠቅሞ ቤተ ክርስቲያንን አቅም ለማሳጣት የተለያየ መንገድ ተጠቅሞ እየጣረ አለ። ሐሰተኛ ነቢያቶችን፣ ሐሰተኛ አስተማሪዎችን፣ ሐሰተኛ ሰባኪዎችን፣ ሐሰተኛ ሰዎችን በማስነሳት ቤተ ክርስቲያንን በብዙ ለመቋቋም ሙሉ ኃይሉን ተጠቅሞ፣ ገንዘቡን፣ እውቀቱን ተጠቅሞ እየተንቀሳቀሰ አለ። ግን መጽሐፍ ቅዱስ ይለናል፣ ማንም አይቋቋማትም፣ ማንም አይዛትም፣ ማንም አያፈርሳትም፣ ማንም እዚህ ጋር አያቆማትም። ጌታችን ኢየሱስ ክርስቶስ በክብር እስኪመጣ ድረስ ቤተ ክርስቲያን እንዳሸነፈች፣ እንዳሸነፈች፣ እንደወረሰች ትኖራለች። እንዳሸነፈች፣ እንደወረሰች ትኖራለች። እውነተኛ ሰባኪዎች አትፍሩ። እውነተኛ የወንጌል አገልጋዮች አትፍሩ። ለእናንተ መልእክት አለኝ። በየቦታው በብዙ መከራ፣ በብዙ ጭንቅ፣ በብዙ ነገር፣ በብዙ እጥረት ውስጥ እያለፋችሁ፣ በብዙ ስደት፣ በብዙ ስም መጥፋት ውስጥ እያለፋችሁ፣ ይህንን ወንጌል ይዛችሁ እየታገላችሁ ያላችሁ፣ እየተቋቋማችሁ ያላችሁ፣ እያለቀሳችሁ፣ እየዳሃችሁ፣ በእንባ እየታገላችሁ ያላችሁ ተስፋ አትቁረጡ። እያገለገላችሁ ያላችሁት በሰው ፍቃድ የተመሰረተ፣ በሰው ፍቃድ የሚፈርስ institution አይደለም። እያገለገላችሁ ያላችሁት ሕያው የሆነች ናት። ምክንያቱም መጽሐፍ ቅዱስ እናንተ ሕያዋን ድንጋዮች ይላል። ቤተ ክርስቲያን በሙታን ድንጋዮች የተዋቀረች ሕንፃ አይደለችም። በክርስቶስ ኢየሱስ በማመን መንፈሳቸው በነቃና ሕያው በሆኑ ሰዎች የተዋቀረች ናት፣ የተሰበሰበች ናት። መሰረቷ ክርስቶስ ነው፣ ራሷ ክርስቶስ ነው። ስለዚህ ሐሰተኛ አስተማሪዎችና ተከታዮች ካላችሁ ንስሐ ግቡ። ወንጌል የ health እና የ wealth አይደለም። That means gospel is not health and wealth። የእሱ center፣ የወንጌል center ብልጽግና አይደለም። የወንጌል center ገንዘብ መሰብሰብ አይደለም። የወንጌል center ራሱ ክርስቶስ ነው። የወንጌል center ራሱ ወንጌል ነው። የወንጌል ማዕከል ራሱ ወንጌል ነው። የወንጌል center ራሱ ወንጌል ነው። ክርስቶስ ነው። የእግዚአብሔር ቃል ነው። ስለዚህ ወገኖቼ ሰዎችን ለማዳን፣ ሰዎችን እንትን ወደ እግዚአብሔር ለመጥራት ነው እንጂ ሰዎችን ወደ ገንዘብ፣ ወደ ሳንቲም፣ ሰዎችን የሆነ ቅራቅንቦ ወደ መሰብሰብ ለመጥራት አይደለም የተሰበሰብነው። ይሄ አክሲዮን አይደለችም። ሰዎች ገንዘብ የሚያገኙባት፣ ቤት የሚሰሩባት፣ መኪና የሚገዙባት አይደለችም። ቤተ ክርስቲያን ሕይወትን የምታውጅ ናት። ሕይወትን የምትሰብክ ናት። መንፈሳቸው የሞቱትን ሕያው የምታደርግ፣ ክርስቶስን በመስበክ ከሰይጣን እስር ቤት፣ ወህኒ ቤት ሰብራ የምታስወጣ ብቸኛ የመለኮት ስልጣን የተሰጣት ናት ቤተ ክርስቲያን። ስለዚህ ባካችሁ ይሄ ቅራቅንቦ እየሰበካችሁ ወንጌልን ዝቅ አታርጉ፣ ወደ ታች አታውርዱ። እርግጥ እግዚአብሔር ወንጌልን ከሰበክ ይባርክሃል። ልጁን ተናገር፣ ወንጌልን ስበክ፣ provide ያደርግሃል። ራስን አትስበክ፣ ገንዘብ አትስበክ፣ ብር፣ ዝና አትስበክ። በቀራንዮ መስቀል ላይ የተሰቀለውን ክርስቶስን ስበክ። Provide ያደርጋል፣ ያቀርብልሃል፣ አቅራቦትን ይሰጥሃል። አየህ፣ ያለ ገንዘብ ሰርቶ ያሳይሃል። ያለ ምንም ዝናና እንትን የገሃነምን ደጆች አፍርሶ ያሳያል። ስለዚህ በዚህ ጽኑ። እግዚአብሔር ይባርካችሁ። ክፍል 3ን እግዚአብሔር ቢፈቅድ ነገ ተነገ ወዲያ ይዤላችሁ እመጣለሁ። በርቱ፣ ጽኑ። ቤተ ክርስቲያንን ማንም አይቋቋማትም። ይሄ ከታላቁ ከጌታችን ከኢየሱስ የተሰጣት ኢንሹራንስ ነው፣ ተስፋ ነው፣ ዋስትና ነው።